አመራሩ ሁለንተናዊ አቅሙን በማሳደግ የሕዝብ አገልግሎት እርካታን ለማረጋገጥ መስራት እንደሚጠበቅበት በአማራ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ አስታወቁ። የክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊው ይህንን ያሉት አዲስ ፖለቲካዊ እይታ አዲስ ሀገራዊ እምርታ በሚል መሪ ሀሳብ የከፍተኛና መካከለኛ አመራሮች ስልጠና በባህር ዳር ከተማ ባስጀመሩበት ወቅት ነው። በየደረጃው ያለው የክልሉ አመራር ራሱን በማብቃት የሕዝብ አገልግሎት እርካታን ለማረጋገጥ መትጋት እንዳለበት በመግለጽ፣ በተለይም የክልሉ አመራር የተሰጠውን ኃላፊነት በአግባቡ በመፈጸም ሕዝቡ የሚያነሳቸውን የአገልግሎት ጥያቄዎች ለመመለስ ትኩረት ማድረግ እንዳለበትም ተናግረዋል። በየደረጃው ያለው ከፍተኛና መካከለኛ አመራር የተሰጠውን መንግስታዊና ህዝባዊ ኃላፊነት በብቃት መወጣት እንዲችል አቅሙን በስልጠና መገንባት አስፈላጊ ሆኖ መገኘቱን አመልክተዋል። የሚሰጠው ስልጠና ይህንን ታሳቢ በማድረግ በእውቀት፣ በክህሎትና በአስተሳሰብ ብቃት ያለው ጠንካራ አመራር በመገንባት የህዝብ አገልግሎት እርካታን ማረጋገጥን ዓላማ ያደረገ መሆኑንም አክለዋል። በስልጠናው ላይ ከ2000 በላይ የክልሉ ከፍተኛና መካከለኛ አመራሮች እንደሚሳተፉ የተጠቆመ ሲሆን፣ ስልጠናው እስከ ሰኔ 7 2014 ዓ.ም እንደሚቆይ ከመርሃ ግብሩ ለመረዳት ተችሏል።